በየዓመቱ በዓለም አቀፍ ደረጃ የአካል ጉዳተኞች ቀን ይከበራል። ዘንድሮም በኢትዮጵያ ለ28ኛ ጊዜ የአካል ጉዳተኞችን አካታች ምቹና ዘላቂ የተሻለ ዓለም በድህረ ኮቪድ እንገንባ በሚል መሪ ሀሳብ ተከብሯል። በአዲስ አበባ በተካሄደው በዚሁ የበዓል ማጠቃለያ ስነስርዓት ላይ የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር የቦርድ ሰብሳቢ ወይዘሮ የትነበርሽ ንጉሴ እንዳሉት፣ የአካል ጉዳተኞችን ችግር ለመፍታት በኢትዮጵያ ለመጀመሪያ ጊዜ የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ተመስርቶ በርካታ ስራዎች መስራቱን ተናግረዋል።
ሁል ጊዜ የአካል ጉዳተኝነት ጉዳይ የሚሳለው ከድህነት ጎን ነው። ድሆች፣ አካል ጉዳተኞች። ያንን ገጽታ ለመቀየር የሚያስችል እንቅስቃሴ ባለፈው ዓመት ተደርጓል። ያ ምንድን ነው? የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ምስረታ ነው። እዚህ ሀገር ቁጥራቸው ከ600 በላይ የሚሆኑ የሕግ ባለሙያ አካል ጉዳተኞች አሉ። በጣም ብዙዎቹ አይነ ስውራን ናቸው። ነገር ግን የማይናቅ ቁጥር ያላቸው የእግር ጉዳተኞችም ጭምር አሉ። በጣም ትልቅ እርምጃ ነው። Empowerment፣ እነሱን empower ማድረግ፣ በሙያቸው ስኬታማ፣ ዝነኛ፣ ውጤታማ ሆነው አካል ጉዳታቸውን ሳይሆን ሙያቸውን፣ ብቃታቸውን ዓለም ሀገር የሚያከብርበትን ሁኔታ ለመፍጠር ነው።
ሪፖርተራችን እስከዳር ይኩኖ አምላክ እንደዘገበችው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዝዳንት ወይዘሮ ምህረት ንጉሴ በየዓመቱ የአካል ጉዳተኞች ቀንን ከማክበር ባለፈ ለአካል ጉዳተኞች ያለንን አጋርነት በተግባር የምናሳይበት መሆን አለበት ብለዋል።
ይሄን በዓል የምናከብርበት ዋናው ምክንያት ከዓመቱ አንዲቷን ቀን ህዳር 24ን ወይም December 3ን አካል ጉዳተኞችን የምናከብርበት፣ ያላቸውን talent ኣቸውን፣ ያላቸውን ችሎታ፣ አቅማቸውን የምናሳይበት፣ የምናጎለብትበት፣ እንዲሁም ትልቅ የ human right issue የሆነንን የአካል ጉዳተኞችን ጉዳይ የምናነሳበትና መልእክቶቻችንን የምናስተላልፍበት፣ በዓለም አቀፍ ደረጃ በየዓመቱ መልእክቶችን በማዘጋጀት ዓመቱ ሙሉ ሊሰሩ የሚገባቸው ጉዳዮች ምንድን ናቸው የሚለውን በማስያዝ ትልቅ የግንዛቤ መስጫ ፕሮግራም የምናደርግበት በዓላችን ነው።